በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ርዕሰ ባህታዊ ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ። በየዓመቱ ጥቅምት 5 የምናከብረውን የጻድቁ አባታችን የአቡነ ገብረ መንፈስ ቅዱስን በዓል ምክንያት በማድረግ ለዛሬ ሕይወታቸውን፣ ተጋድሏቸውን ከብዙ በጥቂቱ ከሙሉ በከፊሉ እንደሱ እንደ አምላካችን ፈቃድ የምንከታተለውን መርሃ ግብራችንን ነው በማህደረ ተዋሕዶ ይዘን የተመለስነው። እንደ ኦርቶዶክሳዊ ተዋሕዶ ቤተክርስቲያናችን እምነት ስርዓትና ትውፊት ወደ እያንዳንዳችን ልቦና አምላካችን በቸርነቱ አድርሶልን ለፍሬ ለበረከት ለሕይወት ለመለወጥ ለጽናት አድርግልን ብለን ከምንከታተላቸው መርሃ ግብሮቻችን አንዱ ዋኖቻችንን ማሰብ ስለሚገባን ከዋኖቻችን ደግሞ አንዱ የሆኑትን እኚህን ታላቅ አባት ጻድቁ አባታችን አቡነ ገብረ መንፈስ ቅዱስን የምናስብበት ነው። በዓሉ መጋቢት 5 የሚከበር በዓል ነው። መጋቢት 5 የአባታችን አቡነ ገብረ መንፈስ ቅዱስ የዕረፍታቸው በዓልና የመጋቢት መድኃኔ ዓለም ሁለቱም በጾም ጊዜ ቀኖናው ከባድ በሆነ በአብይ ጾም ውስጥ ስለሆነ ያንን በዓል ወደዚህ በማምጣት የመጋቢት 5ቱን ጥቅምት 5 የመጋቢት 27 መድኃኔ ዓለምን ደግሞ ወደ ጥቅምት መድኃኔ ዓለም በማምጣት አባቶቻችን በዚህ እንዲከበር አድርገዋልና እኛም ይህንኑ በዓል ነው እንግዲህ የምናስበው። ስለዚህ እግዚአብሔር አምላካችን አሁንም በቸርነቱ በዚህች ዕለት እንድንሰማ የወደደውን የፈቀደውን እንዲያስተምረን እንዲመክረን የቸርነቱን ስራ እንዲሰራልን ፈቃዱ ይሁንልን። ርዕሰ ባህታዊ። ብዙ ቀንም ከተፈጸመና ብዙ መከራንም ከተቀበለ በኋላ ለንጉሥ ክብር እንደሚደረገው ሁሉ የፀሐይ ሐሩር እንዳያቃጥለው እግዚአብሔር የብርሃን ድንኳን አደረገለት። የመላእክት ሰራዊት ለአባታችን የብርሃን ድባብ ይይዙለታል። ሲሄድ ይከተሉታል፣ ሲቀመጥ ይዘረጉለታል፣ ይደብቡለታል። ገድለ ገብረ መንፈስ ቅዱስ 24 ቁጥር 5። የብርሃን ድንኳን የተዘረጋለት፣ የብርሃን ድባብ የተያዘለት፣ መላእክት የሚያጅቡት የሚንከባከቡት ይህ ሰው ማን ነው? ዲያብሎስን ከነሰራዊቱ ያሳፍራቸው ዘንድ የእግዚአብሔር ድንቅ ሥራ የተገለጠበት ክቡር ስሙ ሲጠራ አጋንንት የሚረዱለት የገዳም መብራት የቤተ ክርስቲያን ማህቶት ርዕሰ ባህታዊ ቅዱስ ገብረ መንፈስ ቅዱስ ነው። ክቡር አባታችን ቅዱስ ገብረ መንፈስ ቅዱስ የተጸነሰው መጋቢት 29 ቀን በዕለተ ሰንበት በ1852 ዓ.ም ሲሆን የተወለደው በታኅሳስ 29 ቀን 853 ዓ.ም ነው። አባቱ ቅዱስ ስምዖን፣ እናቱ ቅድስት አቅሌሲያ ይባላሉ። አገራቸው ግብፅ ነው። በስርዓት ተጋብተው በቅድስናና በንጽህና ይኖሩ ነበር። ስማቸውን የሚያስጠራ ልጅ ባለመውለዳቸው ግን ዘወትር ያዝኑ ነበር። ይልቁንም ቅድስት አቅሌሲያ ልጅ ይሰጣት ዘንድ ፈጣሪን በለቅሶ ትማጸነው ነበር። ልመናዋንም አቤቱ ወይም ልመናዋ አቤቱ ጌታዬ አንተን ደስ የሚያሰኝ ፈቃድን የሚፈጽም ንጽህናን የሚወድ ልጅ ስጠኝ የሚል ነበር። የስምዖንና የአቅሌሲያ ትዕግስት እጅግ ያስደንቃል፣ ያስገርማል። ልጅ ያገኙ ዘንድ ወደ ፈጣሪያቸው ጸሎት ካቀረቡ በኋላ የታገሱት ለ30 ዓመታት ያህል ነውና ያለ ማጉረምረም በትህትና ያለ ተስፋ መቁረጥ በፍጹም ተስፋ በሃይማኖታቸው ጸንተዋልና የ30 ዓመታትን ትዕግስት በረቂቅ ሚዛኑ መዝኖ ሰፍሮና ቆጥሮ እንደ ቸርነቱ መጠን ልዑል እግዚአብሔር ሁለቱን ቅዱሳን በረድኤት ጎበኛቸውና የዓለም ብርሃን የሚሆን ደም ግባቱ ያማረ ልጅን አደላቸው። ማቴዎስ ምዕራፍ 5 ቁጥር 14። አብሳሬ ትስብእት ቅዱስ ገብርኤል ለቅድስት አቅሌሲያ እንደነገራት ሕፃኑ የእግዚአብሔር ገንዘብ ነውና በተወለደ በሦስተኛው ቀን የእናቱን ጡት ጠባና ከእናቱ ጭን ወርዶ ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ብሎ ልዩ ሶስት ለሚሆኑ ለአብ ለወልድ ለመንፈስ ቅዱስ ምስጋና አቀረበ። ከጨለማ ወደ ብርሃን ወጥቷልና ከሕፃናትና ከሚጠቡ ልጆች አፍ ምስጋናን አዘጋጀህ ስለ ጠላትህ ጠላትንና ቂመኛን ለማጥፋት በማለት ተነግሯልና መዝሙር 8 ቁጥር 2 የጠላት ሰይጣንን ኃይል ሰባብሮ ይጥል ዘንድ የሕፃናት ፈጣሪ ልዑል እግዚአብሔር በመላእክት እንደሚመሰገን ሕፃኑን ገብረ መንፈስ ቅዱስን የምስጋና ሀብት በልቦናው አሳደረበት። አስገራሚው ሕፃን ከእናቱ ጭን ከወረደ በኋላ እንደ ሕፃን እናቱ አልታቀፈችውም፣ ጡቷንም አልጠባም። እንደ እግዚአብሔር መላእክት ምግቡ ቃለ እግዚአብሔር ምስጋና ነውና ማቴዎስ 4:4። ከ3 ዓመት በኋላ ሊቀ መላእክት ቅዱስ ገብርኤል ሕፃኑን አባ ዘመደ ብርሃን ወደሚገኙበት ገዳም በእግዚአብሔር ትእዛዝ ወሰደው። ከዚህ ጊዜ ጀምሮ ከእናቱ ተለይቶ ገዳማዊ ኑሮውን ጀመረ። መዝሙረ ዳዊትንና ቅድስት ቤተ ክርስቲያናችን የምትቀበላቸውን መጽሐፍትን ጠንቅቆ ተማረ። እውቀትን የሚያድል መንፈስ ቅዱስ አይምሮውን ብሩህ አድርጎለታልና ማዕረገ ዲቁናንም ከሊቀ ጳጳሱ ከአባ አብርሃም ተቀበለ። ጸጋንና ጥበብ መንፈሳዊን የተሞላው ሕፃን በቁመትም አደገ፣ ጠነከረ፣ ሥርዓተ ምንኩስናን ለመፈጸምም የበቃ ሆነ።
የንግግሩ ማማር ጸጋ ሞገስን አስገኘለት። ስለዚህ በሁሉም ዘንድ ይወደድ ነበር። በጎ ቢሰሩ ዋጋ፣ ክፉ ቢሰሩ ፍዳ የሚከፍል አምላክ እንዳለ አውቋልና። ድምፀ አራዊትን ጸባ አጋንንትን ታግሶ ለብቻው ይኖር ዘንድ ወደደ። ይህንንም በተግባር ፈጸመ። ሀብተ ፈውስና አጋንንት የማውጣት ጸጋ ከእግዚአብሔር ተሰጠው። ስለዚህ ቁጥራቸው እጅግ የበዙ ሰዎችን ካደረባቸው ሕመም ፈወሳቸው። አጋንንት ወጡ፣ ለምጻሞች ነጹ። ከሰው ተለይቶ እጅግ የበዛ መከራን ይቀበል ዘንድ በፍጹም ቆርጦ ነበርና በሐሩርና በብርድ እየተሰቃየ ስፍር ቁጥር በሌለው ስግደት ስጋው እስኪደርቅ በጾምና በጸሎት ተጋድሎውን ይፈጽም ነበር። የማይሰለች ተጋዳይ የሃይማኖት አርበኛ ነውና። ስለ ምግብና ልብስም ለሰውነቱ አላሰበም፣ ሐሳቡ ሰማያዊ ነበርና። ማቴዎስ ምዕራፍ 6 ቁጥር 25። የምድረ በዳ አበቦችን የሚያስጌጠው አምላክ ክቡር አባታችን ቅዱስ ገብረ መንፈስ ቅዱስን በመላ አካሉ ላይ ጠጉር አበቀለለት። ጠጉሩም እንደ ነጭ ሐር የተፈተለ ይመስል ነበር። አባታችን ሀብተ ፈውስ ከፈጣሪው ተሰጥቶት በአንድ ቀን እልፍ ዕውራንና አንካሳን ፈውሷል። ኋላ ግን ኤጲስቆጶሳቱ፣ ካህናቱ ዝናውን ሰምተው እየመጡ ግብር የሚያስፈቱት ቢሆን ቅዱስ ገብርኤል በክንፉ ነጥቆ ከጌታ ፊት አቀረበው። በገድልህ በትሩፋትህ ከሞተ ነፍስ ከርደተ ገሃነም የሚድኑ ብዙ ነፍሳት አሉና ከሰው ተለይተህ ጫካ ግባ፣ ኑሮህም ከ60 አናብስትና ከ60 አናምርት ጋር ይሁን አለው። ጌታዬ ምን ተመግበው ይኖራሉ አለው። የረገጥከውን ትቢያ ልሰው ያም ምግብ ሆኗቸው ይኖራሉ ብሎት ውሳጤ ገዳም ገብቶ ከአናብስትና አናምርት ጋር ይኖር ጀመር። ዳንኤል ከአናብስት ጉድጓድ በተጣለ ጊዜ አናብስቱ እንደ ድመት ከእግሩ በታች ሆነው እንደተገኙ የረገጠውን ትቢያ ይልሱ ይታዘዙትም ነበር። ለስጋ በሚያስጨንቅ ገድልና ትሩፋት ለ300 ዓመታት ከኖረ በኋላ ከእግዚአብሔር የምሕረት ቃል ኪዳንን ተቀበለ። በክቡር አባታችን የመረረ ለቅሶና ምልጃ ብዙ ነፍሳት ከሰይጣን ግዞት ከሲኦል እስራት ተፈቱ። እድል ፈንታቸው ጽዋ ተርታቸው በገነት ከሚኖሩ ቅዱሳን ጋር ሆነ። መላእክትም ስለ ኃጥአን ምሕረት ማግኘት አምላካቸውን አመሰገኑ። በግብፅ 300 ዓመት ከኖረ በኋላ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ተብሎ ተጽፏልና መዝሙር 67 ቁጥር 31። በክቡር አባታችን ጸሎት የዚች ሀገር ሕዝቦች ይድኑ ዘንድ የእግዚአብሔር ፈቃዱ በመሆኑ በታላቁ ጻድቅ በቅዱስ ላሊበላ ዘመን ወደ ቅድስት ሀገር ኢትዮጵያ ተልኮ ወደ ቅዱስ ላሊበላ ቤተ ክርስቲያን ቤተ ሮሃ ገባ። ቅዱስ ላሊበላም የአባታችንን መልክ ጠጉርና የአንበሶቹን ጽዳትና ቅልጥፍና አይቶ አደነቀ። አብረው በቤተ መንግስቱ ትንሽ ቀን ከቆዩ በኋላ በመልአኩ መሪነት ወደ ሸዋ መጥቶ ምድረ ከብድ ገቡ። ቅዱስ ላሊበላም አብሮ እስከ ምድረ ከብድ ሸኝቶ ተሰናብቶ ሲመለስ አዳዲ ማርያምን አንጾ ቆርቆሮ ተመለሰ። አባታችንም አሻግሮ ሲመለከት ምዕራፈ ቅዱሳን በኩረ ገዳማት ዝቋላ ታየው። ይህች ቦታ ለእኔ ማረፊያዬ ናት ብሎ ተነስቶ ጉዞውን ቀጠለ። በዝቋላም ሆኖ በንጽሐ ልቦና የኢትዮጵያን ሕዝብ ኃጢአት አይቶ ቁልቁልም ተዘቅዝቆ አጋንንት መከራን እያጸኑበት ለ100 ዓመታት በባህር ውስጥ ይጸልይ ጀመር። 40 ቀን ሲሆነው መልአኩ መጥቶ ዝክርህን ያዘከረና ስምህን የጠራ እምርልሃለሁ ብሎሃል አለው። መላ ኢትዮጵያን ካልማረልኝ አልወጣም ብሎ 100 ዓመት ሲጸልይ ኖሯል። ከ100 ዓመት በኋላ ጌታችን መጥቶ ተነስተህ ውጣ፣ ኢትዮጵያን ሁሉ እምርልሃለሁ ብሎት ወጥቷል። ከዚህም በኋላ ከሰይጣን ጋር 100 ዓመት ሙሉ እሱ በመብረቅ ሰይጣን በጦር ሲዋጉ ኖረዋል። ጻድቁ አባታችን በቀን በቀን 1000 አጋንንት ሲገድል የዝቋላም ተራራ ሲናድ ሲናድ አሁን ያለውን ያህል ተራራው ተናደ። በዚህም ምክንያት ይህማ ምን ተራራ ነው፣ ቆላ ነው እንጂ ዝቆላ እየተባለ 260 ዓመት ሙሉ ሲጠራ ቆይቷል። ከዚህ በኋላ አባታችን ቅዱስ ገብረ መንፈስ ቅዱስ ወደ ምድረ ከብድ ተላከ። በምድረ ከብድም ለዓይኖቹ እንቅልፍን ለጉንጮቹ ረፍትን ሳይሰጥ ፈጣሪውን አገለገለ። ጸሎቱም እንደማይደርቅ የውሃ ምንጭ ነበር። አባታችን ቅዱስ ገብረ መንፈስ ቅዱስ በዝቋላ ባህር ውስጥ ለ100 ዓመታት በክርስቶስ ስም በማመኑ ምክንያት አጋንንት አድርሰውበት የነበረውን መከራ ታግሶ በመቀበሉ የሃይማኖቱን ጽናት የትዕግስቱን ብዛት ልዑል እግዚአብሔር ተመልክቶ አጋንንትን ይበቀላቸው ዘንድ ከምድረ ከብድ ወደ ዝቋላ እንዲመለስ አዘዘውና ወደ ደብረ ዝቋላ ሄደ። ሰባቱ ሊቃነ መላእክት ከእግዚአብሔር ታዘው ክቡር አባታችን በእሳት ሰረገላ ሆኖ ወደ ዝቋላ በአንድነት ደረሱ። ስፍር ቁጥር የሌላቸውን ርኩሳን አጋንንት እንደ ጭስ ተነው እንደ ትቢያ በነው እስኪጠፉ ድረስ መላእክት ከደብረ ዝቋላ በታተኗቸው። አስቀድሞ እነዚህ አጋንንት በክቡር አባታችን ላይ መከራ ሲያጸኑበት ረዳት የሌለው ምስኪን መስሏቸው እንደገና ስጋውን ይቀጠቅጡ ዘንድ ቋምጠው ነበርና ምኞታቸው ከንቱ ሆኖ ቀረ።
ከዚያን ጊዜ ጀምሮ እስካሁን ድረስ ያቺ የተቀደሰች ቦታ ከአጋንንት ጸድታ መላእክት የሚመላለሱባት ድንቅ ድንቅ ገቢረ ተአምራት ወመንክራት የሚፈጸምባት ቦታ ሆነች። አባታችን አጋንንት ያጸኑበትን መከራ ችሎና ታግሶ አጥንቱን ከስክሶ ደሙን አፍሶ በእንባው አጥቦ ቦታዋን ቀድሷታልና ሰው ቦታን ይቀድሳል እንዲሉ ክቡር አባታችን ቅዱስ ገብረ መንፈስ ቅዱስ በፈቃደ እግዚአብሔር ወደ ኢትዮጵያ ከደረሰ ጀምሮ አጋንንትን ከየቦታው ሲያሳድድ ኖረ። የሰይጣን ቤቱን አፈረሰበት፣ ምሽጉን ናደበት። አራቱ ማዕዘናት ሰሜንና ደቡብ፣ ምስራቁን ምዕራቡን እየባረከ አጋንንትን አሸነፋቸው፣ ድል አደረጋቸው። ሰይጣን በግልጽ እስኪያለቅስ ድረስ በክፉ ሥራው ያሳታቸውን ጣዖት ሲያስመልካቸው የነበሩትን በስጋቸው አድሮ ሲያሰቃያቸው የኖሩትን በጸሎቱ ነፃ አወጣቸው። እግዚአብሔርም ቅድስት ሀገር ኢትዮጵያን ስላሳየው ክቡር አባታችን ፈጣሪውን ሃይማኖቷ ከፀሐይ ይበልጣል፣ ፍሬ ምግባሯም ጨረቃን ከዋክብትን ይመስላል፣ እሷን ለእኔ ዕጣ አድርገህልኛልና ክብር ምስጋና ይገባሃል እያለ ያመሰግን ነበር። ክቡር አባታችን በኢትዮጵያ ሲኖር የመድኃኒታችንን የልደት፣ የጥምቀት፣ የትንሣኤን በዓላት ያከብር ዘንድ ወደ ኢየሩሳሌም ይሄድ ነበር። በዚያም ሥጋውና ደሙን ይቀበላል። ወደ መድኃኒታችን መቃብር ጎልጎታ ደርሶ ይሰግዳል፣ ይጸልያል። ይልቁንም ስለ ኢትዮጵያውያን ፈጣሪውን ይማልዳል። ስለ ኢትዮጵያውያንም ሲለምን አቤቱ ጌታዬ ኢየሱስ ክርስቶስ ሆይ የኢትዮጵያን ሰዎች ይቅር ትላቸው ዘንድ የምማጸንህ የሚያምኑብህ ልደት፣ ጥምቀት፣ ትንሣኤህን አይተው አይደለም ሳያዩ ነውና፣ አንተም ሳያዩ የሚያምኑብኝ ብፁዓን ናቸው ብለሃልና ቃልህ አይታበልምና፣ ስለዚህ የቀና የጸና የጎላ የተረዳ ሃይማኖት እያላቸው በሥጋ ድካም በሰይጣን ተንኮል የተሳሳቱትን አንተ ይቅር በላቸው እያለ ይማልዳል። ለፍጥረቱ የሚራራ ቸር አምላክም የጻድቁን ጸሎት ተቀብሎ ይቅርታን ለኢትዮጵያውያን ያድላል። የጻድቅ ሰው ጸሎት በስራዋ እጅግ ኃይል ታደርጋለች ተብሎ ተጽፏልና ያዕቆብ ምዕራፍ 5 ቁጥር 16። የጻድቁ ጸሎት ለሀገራችን ለኢትዮጵያ ምሕረት ሲያስገኝ ይኖሯል። ዛሬም የቅዱሳንን አማላጅነት የሚያምኑ ወገኖች ከደዌ ሥጋና ከደዌ ነፍስ ይድናሉ። መድኃኒቱም እስከ ዕለተ ምጽአት ይቀጥላል። የቅዱሳን ጸሎት አይጠቅመንም የሚሉ ክፍሎች ግን በገዛ ፈቃዳቸው እግዚአብሔር በቅዱሳን በኩል ከሚሰጠው ጸጋ ላለመሳተፍ በመፈለጋቸው ምሕረትን አያገኙም። አባ ሳሙኤል ዘዋልድባ፣ አባ አንበስ ዘአዘሎና አባ ቢንያም ዘምድረ ግብፅ የተባሉት ቅዱሳን የአባታችንን ዜና ሰምተው ከአባታችን ይባረኩ ዘንድ በአንበሳ ተጭነው ወደ ዝቋላ ሄዱ። ዝቋላ እንደደረሱም የአባታችን ገብረ መንፈስ ቅዱስ አንበሶች የሦስቱንም ቅዱሳን አንበሶች ዋጧቸው። በዚህ አዝነው ሳሉ በሰባተኛው ቀን አባታችን በሚያስፈራ ግርማ ከበዓቱ ወጣ። በዚህ ጊዜ ቅዱሳኑ የሆነውን ነገሩት። አባታችንም አናብስቶቹን ጌታ ያዘዘላችሁ የእግሬን ትቢያ እንጂ ሥጋና ደም ነውን? በሉ ትፉ ብሎ ካስተፋቸው በኋላ ቢባርካቸው ተነስተዋል። እነርሱም ርኢነ መንክረ ኦ አባ፣ አባት ሆይ ድንቅ ተአምር አየን እያሉ ተመልሰዋል። መዝሙር 90 ቁጥር 11። ከዚህ በኋላ አባታችን ወደ ምዕራብ አገር ሄደ። የአረብ ንጉሥ በጣዖታቱ ያደሩ አጋንንት ፈርተው ሲሸሹ ጣዖታቱ ሲሰባበሩ አይቶ የአባታችን ሰውነት የሐር ፈትል በመሰለ ጸጉር የተሸፈነ ነበርና አንተ ጸጉር ልብሱ ምንድነህ? ሰው ነህን? አለው። አዎን፣ ሰማይና ምድርን በፈጠረ በኢየሱስ ክርስቶስ የማምን ሰው ነኝ አለው። አይሁድ ሰቅለው በገደሉት ታምናለህን? ቢለው አፍርበት መስሎሃልን? አንተም ብታምንበት የዘላለም ሕይወት ባገኘህበት ነበር አለው። እሳት አንድዱና አቃጥሉት አለ። አነደዱ። ማንም ግድ ሳይለው በፈቃዱ ከእሳቱ ገብቶ ምንም ሳይሆን ወጣ። ከሰራዊቱ ብዙዎቹ አመኑ። ንጉሡም በሰይፍ አስፈጃቸው። አባታችንንም ሊመታው ሲቃጣ መብረቅ ወርዶ ከነተከታዮቹ ፈጅቷቸዋል። አባታችንም ወዲያው መላእክተ ጽልመት ነፍሶቻቸውን እጅ ሲያደርጉ አይቶ ይህ ሁሉ በእኔ ምክንያት አይደለምን ብሎ ከታላቅ ገደል እግሩን በገመድ አስሮ ቁልቁል ተሰቀለ። ሰይጣን ገመዱን በጠሰው። ቅዱስ ሚካኤል አባታችንን ተቀበለው። ተወኝ በራሴ ልቁም አለው። በራሱ ቆሞ በጥርሱ ደንጊያ ነክሶ 30 ዘመን አልቅሷል። ጌታ ምሬልሃለሁ ብሎት ደንጊያውን ሲጥለው አራት ጥርሶቹ በድንጋዩ ተተክለው ቀርተዋል። በሌላ ጊዜ ሲመለስ ጥርሱ በተተከለበት ደንጊያ መዓዛው ደስ የሚያሰኝ የሽቱ እንጨት ደሙ ከነጠበበትም ወይን በቅሎበት አግኝቷል። እንዲህ ለሰሚ እጹብ በሆነ ግብር 262 ዓመት በኢትዮጵያ ኖሮ ውሎ ውሎ ከቤት ኑሮ ኑሮ ከመሬት አይቀርምና እንደ መላእክት ለጸሎት የሚተጋ፣ በመዓልትና በሌሊት ያለማቋረጥ የሚሰግድ ትጉ የሃይማኖት አርበኛ ቅዱስ ገብረ መንፈስ ቅዱስ ከዚህ ዓለም በሞት የሚለይበት ጊዜ ደረሰ። እርሱም ወደ ፈጣሪው ለመሄድ ያስብ ነበርና በመጋቢት 3 ቀን በዕለተ ዓርብ ታመመ። ወዳጆቹ የሚሆኑ ቅዱሳንም ወደ እርሱ መጡ። እንደሚሞት አውቀዋልና ከእነሱ ስለመለየቱም አዘኑ፣ አለቀሱ። እርሱ ግን ወደ ፈጣሪው ይጸልይ ነበር። ክቡር አባታችን ከማረፉ በፊት መድኃኒታችን ኢየሱስ ክርስቶስ እልፍ አእላፍ መላእክትን አስከትሎ ወደ እርሱ መጣ። ሰላም ላንተ ይሁን አለው። ለስምህ መታሰቢያ አስራት ልሰጥህ መጥቻለሁ። የገድልህን መጽሐፍ የጻፈው ያጻፈውም ካንተ ጋር የእሳት ባህርን ይሻገራል፣ ማደሪያውም በብርሃን ቤቶች ይሆናል። በስምህ መታሰቢያ ያደረገውን፣ ለተራበ ያበላውን፣ ለተጠማ ያጠጣውን በዚህም በወዲያኛውም ዓለም እኔ ዋጋውን እከፍለዋለሁ። መታሰቢያህን የሚያደርጉ በጸሎትህ የሚታመኑ እስከ 15 ትውልድ ድረስ ምሕረትን ያገኛሉ። ዘጸአት ምዕራፍ 20 ቁጥር 6። ልጅ ባይኖራቸው መካን ቢሆኑ ደግሞ እኔ ልጅን እሰጣቸዋለሁ ካለው በኋላ ብርሃናውያንና ሰማያውያን የሆኑ ቅዱሳን መላእክት እያመሰገኗት የክቡር አባታችን ነፍስ ከሥጋዋ ተለየች። እረፍቱም መጋቢት 5 ቀን ሆኖ ዕድሜውም 562 ዓመት ነበር። አባታችን ገብረ መንፈስ ቅዱስ በምድር ላይ አልተቀበረም። 12 መላእክት መጥተው አጠቡት፣ ገነዙት፣ ተሸክመውም ወደ ገነት አስገቡት። እንግዲህ ከብዙ በጥቂቱ ርዕሰ ባሕታዊ ቅዱስ ገብረ መንፈስ ቅዱስ ሕይወታቸው ይህን ይመስላል። በጣም በጣም በርካታ ነው። እንግዲህ ገድላቸው ሙሉ ገድላቸውን በዚህ በማህደረ ተዋሕዶ ከዚህን ቀደም ስላነበብ ነው ሙሉውን በክፍል በክፍል አድርገን አቅርበነዋል። እናንተ ከዚያ ላይ ዝርዝሩን ማግኘት ትችላላችሁ። እንደው እኛ ለዛሬው ከዚህ ከጥቅምት 5ቱ ጋር በተያያዘ አንዳንድ ጉዳዮችን እንዲሁ ማለፍ ስለሌለብን ለማስታወስ ያህል ነው። እስኪ አንድ ነገር እንጨምርና የዛሬውን መርሃ ግብራችንን ጠቅለል ለማድረግ እንሞክር። በተለይም ለክቡር አባታችን ለቅዱስ ገብረ መንፈስ ቅዱስ የተሰጠው ቃል ኪዳን ከመጽሐፍ ቅዱስ አንጻር ሲታይ ምን ይመስላል? በቅዱሳን ስም ዝክር ስለማዘከርና መታሰቢያቸውን ስለማድረግ መጽሐፍ ቅዱስ ምን ይለናል የሚለውን ጠቆም አድርገን ለማለፍ ወደድን። ጻድቁን በጻድቅ ስም የሚቀበል የጻድቁን ዋጋ ይወስዳል። ማንም ከነዚህ ከታናናሾቹ ለአንዱ ቀዝቃዛ ጽዋ ውሃ ብቻ በደቀ መዝሙሬ ስም የሚያጠጣ እውነት እላችኋለሁ ዋጋው አይጠፋበትም ይላልና ማቴዎስ ምዕራፍ 10። ስለ አምላከ ገብረ መንፈስ ቅዱስ ብሎ ሌላ ቢያጣ ውሃ ለጠማው ድሃ ጽዋ ውሃ የሚያጠጣ ክርስቲያን ከእግዚአብሔር ዘንድ ዋጋ እንደሚያገኝ ተገልጿልና ዋጋችንን ለማግኘት ለበጎ ሥራ መነሳሳት ይገባል። የቅዱሳንን ስም ጠርቶ እግዚአብሔርን መለመን አግባብ ስለመሆኑ ከሊቀ ነቢያት ሙሴ ተምረናል። ሙሴ ስለ እስራኤል ሕዝብ በደል ጣዖት በማምለካቸው ምክንያት እግዚአብሔር ሊያጠፋቸው በወሰነበት ጊዜ የሙሴ ጸሎት የሚያስገርም ነበር። ጌታ እግዚአብሔር ሆይ በታላቅነትህ የተቤዠኸውን በጠነከረችውም እጅ ከግብፅ ያወጣኸውን ሕዝብህንና ርስትህን አታጥፋ። ባሪያዎችህን አብርሃምንና ይስሐቅን ያዕቆብንም አስብ። የዚህን ሕዝብ ደንዳናነቱን ክፋቱንም ኃጢአቱንም አትመልከት ይላል ዘዳግም ምዕራፍ 9 ቁጥር 27። እዚህ ላይ ማስተዋል ያለብን ጉዳይ ወይም አብይ ጉዳይ ሙሴ ስለ እስራኤል ኃጢአት ወደ እግዚአብሔር ሲለምን 40 መዓልትና ሌሊት ከምግብና ከውሃ ተለይቶ ከኃጢአት ተጠብቆ ሲሆን በምግባሩ ሳይመካ በትህትና ከሱ የቀደሙትን የደጋግ አባቶቹን ስም እየጠራ አምላኩን ተማጽኗል። ይህም ጸሎት የእግዚአብሔርን መዓት ወደ ምሕረት ለውጦት እስራኤል ከጥፋት ድነዋል። የቅዱሳን ጸሎት አይጠቅመንም የሚሉ ክፍሎች ሙሴ የቅዱሳንን ስም ጠርቶ መለመኑን ይሰናከሉበት ይሆን? ይልቅስ ልብ ያለው ልብ ይበል። በጸሎታቸው ወደ እግዚአብሔር የሚያቀርቡትን ቅዱሳንን መንቀፍ እግዚአብሔርን ደስ አያሰኘውምና አምላከ ቅዱሳን አቤቱ ማረን፣ ይቅር በለን፣ እዘንልን፣ እራራልን በማለት ወደ አምላካችን እንጸልይ። ሰንበቴን ስለሚጠብቁ፣ ደስ የሚያሰኘኝንም ነገር ስለሚመርጡ፣ ቃል ኪዳኔንም ስለሚይዙ ጃንደረቦች እንዲህ ይላልና በቤቴና በቅጥሬ ውስጥ ከወንዶችና ከሴቶች ልጆች ይልቅ የሚበልጥ መታሰቢያና ስም እሰጣቸዋለሁ፣ የማይጠፋ የዘላለም ስም እሰጣቸዋለሁ። ትንቢተ ኢሳይያስ ምዕራፍ 56 ቁጥር 4። የጻድቅ መታሰቢያ ለዘላለም ይኖራል። መዝሙር 111 ቁጥር 6። ክቡር አባታችን ቅዱስ ገብረ መንፈስ ቅዱስ ከዚህ ዓለም በሞት ከተለየ ብዙ ዓመታትን ቢያስቆጥርም የጻድቁ መታሰቢያ ግን እስከ ዘመናችን ደርሶ በስሙ ታቦት ተቀርጾለት፣ ቤተ ክርስቲያን ተሰርቶለት፣ ገድልና መልክ ተጽፎለት ስንመለከት የነቢዩ የዳዊት ትንቢት በጎላና በተረዳ ሁኔታ መተርጎሙን እናስተውላለን። ዛሬ የቅዱሳንን አማላጅነት የሚንቁና የሚያቃልሉ ወገኖች እንዳሸን በፈሉበት ዘመን እንኳ በእግዚአብሔር ቸርነት በቅዱሳን ጸሎት የሚፈጸመው ታምራት አላቋረጠም። ማንም ሊያስተባብለው የማይችል ተጨባጭ ድርጊት ነው፣ የሚያስተውል ሰው ከተገኘ። በደብረ ዝቋላ እንዲሁም በጻድቁ ስም በታነጹት አብያተ ክርስቲያናትና በፈለቀው ጠበል አጋንንት ሲርቁ፣ የሟርተኞች፣ የመድኃኒተኞች፣ የአስማተኞችና የአጋንንት ሳቢዎች፣ የጠንቋዮች መተት ሲጋለጥ በዓይን የሚታይ በጆሮ የሚደመጥ ነው። አጋንንት እየማሉና እየተገዘቱ ከሕሙማን ሲወጡ፣ ሽባዎች ሲተረተሩ፣ ዓይነ ስውር ሲበራ፣ ጎባጣው ሲቀና፣ በእባብና በጊንጥ የተመሰለው አሳች መልአክ ዲያብሎስ ነደድኩ ተቃጠልኩ እያለ መድረሻ ሲያጣ እግዚአብሔር በቅዱሳን ወዳጆቹ ጸሎት የሚፈጽመውን ተአምራት እናደንቃለን። ክቡር አባታችን ቅዱስ ገብረ መንፈስ ቅዱስ በኢትዮጵያውያን ምዕመናን ዘንድ የሚወደዱ የሚከበሩ በመሆናቸው የቅድስት ቤተ ክርስቲያናችን አባላት ቃል ኪዳን በተቀበሉበት በጥቅምት 5ና በዕረፍታቸው በመጋቢት 5 ቀናት በስማቸው ዝክር ዘክረው እንግዳ ይቀበላሉ፣ ድሆችን ያበላሉ፣ ያጠጣሉ። እንግዶችም አምላከ ቅዱስ ገብረ መንፈስ ቅዱስ ይስጥልን፣ ዕድሜ ለንስሐ ዘመን ለፍስሐ ያድላችሁ ይላሉ። ዘካሪዎችም በትሕትና አሜን ብለው ምርቃቱን ይቀበላሉ። እንደ አይምሯቸው ስፋት እንደ ሃይማኖታቸው ጽናት ከጻድቁ ረድኤት በረከትን ከአምላካቸው ምሕረትን ይቀበላሉ። በኦርቶዶክሳውያን ዘንድ ቅዱሳንን ለማክበር በረከታቸውን ለመቀበል የሚፈጸመው ስርዓት ይህ ነው። ይህንን ስርዓት የሚቃወሙ ክፍሎች ቢኖሩ መድኃኒታችን ለሐዋርያት እናንተን የሚቀበል እኔን ይቀበላል የሚለውን ቃል ባለማስተዋላቸው ማቴዎስ ወንጌል ምዕራፍ 10 ቁጥር 40 እግዚአብሔርን ያስደሰቱት ለአምልኮቱ የቀኑ እየመሰላቸው እንደ አይሁድ ጌታቸውን ይሰድቡታል፣ ያዋርዱታል። ቅድስት ቤተ ክርስቲያናችን እነዚህ ወገኖች ከስህተታቸው ተመልሰው ንስሐ እንዲገቡና ከዘላለማዊ ቅጣት እንዲድኑ ዘወትር ትጸልያለች። እጅግ በጣም በጥቂቱ የጻድቁ አባታችን የአቡነ ገብረ መንፈስ ቅዱስን ሕይወት በዚህ መልኩ ካየን፣ በቅዱሳንም ስም መማፀን ዋጋ እንዳለው መጽሐፍ ቅዱስን ጠቅሰን በዚህ መልኩ ከተማማርን፣ እስኪ አንድ ተአምር፣ ተአምረ ገብረ መንፈስ ቅዱስ ከጻድቁ አባታችን ከአቡነ ገብረ መንፈስ ቅዱስ ገድል ላይ ያገኘነውን ደግሞ እንዲህ እናደርሳችሁ። የቀትር ጋኔን የያዛት አንዲት ሴት ነበረች። በስድስት በስድስት ቀን ይጥላት ነበር። በእንደዚህ ያለ ሁኔታ እስከ 3 ዓመት ኖረች። ከዚህ በኋላ ወደ አንድ ካህን ሄደች። የደረሰባትንም ሁሉ ነገረችው። ካህኑም መንፈሳዊ ሽማግሌ ስለነበር እባክህ ስለ ክርስቶስ ብለህ መድኃኒት ስጠኝ፣ ጋኔን ይዞ ያሰቃየኛልና አለችው። ካህኑም መጋቢት 5 ቀን የአቡነ ገብረ መንፈስ ቅዱስን ዝክር አዘክሪ፣ ፈጣሪው በአገልጋዩ በአቡነ ገብረ መንፈስ ቅዱስ ጸሎት ይፈውስሻል አላት። እሷም ደስ ብሏት ወደ ቤቷ ሄደች። ይህንንም ለባሏ ነገረችው። ባሏም እኔ ጥንድ በሬን እሰጣለሁ፣ የፈውስ ምልክትም ቢያሳየኝ መታሰቢያውን ዝክሩን አደርጋለሁ አለ። በዚች ሌሊት አባታችን በራእይ መጥቶ ባጠገቧ ቆመ። ጋኔኑንም መንፈስ ርኩስ ውጣ አለው። ያም ጋኔን ከእሷ ላይ ፈጥኖ ወጣ። አባታችንም በክርስቶስ መስቀል በትርነት በጽኑ አመታት ስለመታው ፈጥኖ አጠፋው። በቤቷም በር ላይ ወደቀ። ከዚህ በኋላ አባታችን ሄደ። እነዚያም ባልና ሚስት ከቤታቸው በር ውጭ በወጡ ጊዜ ያንን ጋኔን ወድቆ አገኙት። ሁለንተናው ጥቁር ነበር፣ የእንጨት ግንድ ይመስላል። ፊቱ ግን እንደ ዝንጀሮ ነበር። ባዩትም ጊዜ እነዚያ ሴትየዋና ባልየው ደነገጡ። የሀገሩ ሰዎችም መጥተው ይህን የርኩስ በድን ባዩ ጊዜ አደነቁ። ቢለኩት ጎኑ 4 ክንድ ሆነ። በማግስቱ ወስደው ወደ ገደል ሊጥሉት ፈልገው 30 ጎልማሶች ወጥተው በገመድ ጎተቱት። አልተቻላቸውም። ወንድ ሴት ልጅ ሳይቀር የአገሩ ሰዎች ጎተቱት። ነገር ግን ሊያነቃንቁት አልቻሉም። ጋኔኑ ይዟት የነበረችውና በአባታችን ገብረ መንፈስ ቅዱስ ጸሎት የተፈወሰችው ያች ሴት መጣችና ብቻዋን ገመዱን ይዛ ጎተተችው። የእግዚአብሔር ኃይል የአባታችን ጸሎት ረድቷት ወደ ገደል ጣለችው። አቡነ ገብረ መንፈስ ቅዱስ ይህን ድንቅ ሥራ አሳየ። በጸሎቱም ድንቅ ሥራ ሠራ። ልመናው ይደረግልን፣ በረከቱ ይደርብን ለዘላለሙ አሜን።
እንግዲህ ሌሎችም አሉ ከዚሁ ጋር የተያያዙ ታምራት አባታችን ያደረጓቸው፣ እነሱን ደግሞ ወደፊት እንደዚሁ እንደ አምላካችን ፈቃድ የምንመለስባቸው ይሆናል። ከጻድቁ አባታችን ከቅዱስ ገብረ መንፈስ ቅዱስ ከቃል ኪዳናቸው ቀን እንዲሁም ከረፍታቸው ቀን፣ ያው ረፍታቸው መጋቢት 5 ቢሆን ወደ ዛሬ የተከበረበት አንዱ ምክንያት ይሄ ስለሆነ በረከት ረድኤት እንዲያሳትፈን የቸርነቱ ስራ እንዲሰራልን የእሱ የቅዱሳን አምላክ የመድኃኔዓለም የተቀደሰ ፈቃዱ ይሁንልን። ሁልጊዜም በቅዱሳን ጸሎት ታምነን ቃል ኪዳናቸውን ተማምነን ዝክራቸውን እያዘከርን ስማቸውን እየጠራን አማልዱን አስታርቁን፣ የጻድቅ ሰው ጸሎት ከጆሮ እስከ አፍ ነው ይላልና ገና ሳይናገሩ የልባቸውን አውቆ የሚፈጽምላቸው ስለሆነ ስለ እነዚህ ደጋግ ቅዱሳን ብሎ ምሕረትና ይቅርታውን ለሕዝባችን ለሀገራችን አሁንም እንዲያበዛልን ፈቃዱ ይሁንልን። ጻድቁ አባታችን ኢትዮጵያን ካልማርክልኝ ከዚያ ባህር አልወጣም እንዳሉ አሁንም ኢትዮጵያን እንዲያስምሩልን አማልደው አስታርቀው ደጉ መልካሙን ጊዜ አምላካችን ስለ ጻድቁ ብሎ እንዲያመጣልን አሁንም በቅዱሳን ላይ አድሮ ድንቅ ስራውን የሚሰራ የመድኃኔዓለም አሁንም ፈቃዱ ይሁንልን። ይቆየን፣ የቀጠሮ ሰዎች ይበለን። በቀጣዩ ሌላ መርሃ ግብር እንመለሳለን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በህሊናችን ጨምር። የዝቋላው ኮከብ መፍቀሬ ጸሎት ወጾም፣ የዝቋላው ኮከብ መፍቀሬ ጸሎት ወጾም፣ ገብረ መንፈስ ቅዱስ እንቁ ለገዳም፣ ቅረበነ ቅረበነ ና በሰላም። እንደ ሰው ያይደለ ኑሮ ነው የመላእክት፣ ትጉ መስተጋድል ገዳማዊው መብራት፣ ስም የከበረ በፈጣሪ አንደበት፣ የገድል መዓዛ እንደ ዕጣን የሚሸት የዝቋላው ኮከብ መፍቀሬ ጸሎት ወጾም፣ የዝቋላው ኮከብ መፍቀሬ ጸሎት ወጾም፣ ገብረ መንፈስ ቅዱስ እንቁ ለገዳም፣ ቅረበነ ቅረበነ ና በሰላም። የእርሱን ቅድስና ዝቋላ መስክሪ፣ እንዳሳ በባህር ኖረ ብለሽ አውሪ። ኢትዮጵያም ትናገር ያንተን ታላቅነት፣ ልጆቿን በጸሎት ለምን ያስማርክላት። የዝቋላው ኮከብ መፍቀሬ ጸሎት ወጾም፣ የዝቋላው ኮከብ መፍቀሬ ጸሎት ወጾም፣ ገብረ መንፈስ ቅዱስ እንቁ ለገዳም፣ ቅረበነ ቅረበነ ና በሰላም። እጅጉን ይበልጣል ካለም ሁሉ ዜና፣ ገድልህን ማዳመጥ በእምነት በትሕትና። ገብረ መንፈስ ቅዱስ የአምላክ ባለሟሉ፣ ስምህን በማሰብ ስላንተ ይማራሉ። የዝቋላው ኮከብ መፍቀሬ ጸሎት ወጾም፣ የዝቋላው ኮከብ መፍቀሬ ጸሎት ወጾም፣ ገብረ መንፈስ ቅዱስ እንቁ ለገዳም፣ ቅረበነ ቅረበነ ና በሰላም። ጠልፎ ከሚጥለን ሰይጣን መሰናክል፣ በአንተ አማላጅነት ለማለፍ እንድንችል፣ አማልደን ስንል ፈጥነህ ድረስልን፣ ከመውደቅ አድነን በድጋፍህ አንሳን። የዝቋላው ኮከብ መፍቀሬ ጸሎት ወጾም፣ የዝቋላው ኮከብ መፍቀሬ ጸሎት ወጾም፣ ገብረ መንፈስ ቅዱስ እንቁ ለገዳም፣ ቅረበነ ቅረበነ ና በሰላም፣ ቅረበነ ቅረበነ ና በሰላም። ቅዱስ አባታችን በሰላም ይምጡልን። ለሁላችንም፣ ለሕይወታችን፣ ለኑሯችን፣ ለመንገዳችን በሚያስፈልገን ነገር ሁሉ ቃል ኪዳናቸው፣ ጸሎታቸው ከአምላካቸው በተሰጣቸው ጸጋ ሁሉ እኛን መጎብኘታቸው ሁልጊዜ የሚደረግልን አሜን። ይቆየን። የዛሬውን መልእክት ያገኘነው በመለከት መጽሔት በጽርሐ ጽዮን አንድነት ኑሮ ማህበር ከሚታተሙ ከመለከት መጽሔት ስር በመለከት በዛ ስር የሚታተም አጫጭር ትንንሽ መጽሔቶች አሉ። ከነዛ ውስጥ ርዕሰ ባታዊ በሚል ከእሳቸው ሕይወት ጋር በተያያዘ ካገኘነው ምንጭ ነው። እግዚአብሔር አምላካችን አሁንም የቀጠሮ ሰዎች ብሎ ደግሞ በቀጣዩ እንደዚሁ በነጻች በጎላች በተረዳች በአንዲቷ ኦርቶዶክሳዊት ተዋሕዶ ቤተክርስቲያናችን እንድንሰማው የሚያስፈልገውን ሌላውን ቀጣይ ትምህርት ደግሞ እንዲሁ እናደምጣለን። እስከዚያ በያለንበት ሰላም እግዚአብሔር ከሁላችን ጋር ይሁን። የሁላችንን መጨረሻ አምላካችን በቸርነቱ ያሳምርልን። ከስደቱ ከስደቷ ከእናታችን ከመብርሃን ስደት ረድኤት በረከት ያሳትፈን። አሜን። ይቆየን።